ካልተገለበጠ ንገሩኝ ለመቀጠል። Okay፣ አልተገለበጠም። ከእናንተ እየጠበቅኩ ነው። ሰላም ሁላችሁንም። ስትነግሩኝ ቀጥታ ከእህቴ ጋር ቆይታ አደርጋለሁ። እሺ፣ አዎ ምን ተገልብጧል ወይ አልተገለበጠም?
አሁን ጥሩ ነው።
ትክክል ነው እያሉ ነው። እሺ፣ አሁን ጥሩ ነው እያሉ ነው። ቅድም ትንሽ ሁለታችን የግድ ወይ ጎን ወደ ጎን ወይ በቁም ነው ማድረግ ያለብን፣ ካልሆነ አይሰራም፣ ይዛባል። ስለዚህ የአንቺ በቁም የእኔ በጎን ስለሆነ ነው ቅድም የተበላሸው እና አሁን ትክክል ነው። በጣም ደስ ይላል። ደስ ብሎኛል ስላገኘሁሽ ማለት ነው። ምክንያቱም ዛሬ የሚኖረን ምስክርነት ነው። እግዚአብሔር ያደረገልሽ ነገር በጣም ትልቅ ነገር አለ። እኔ በእኔ በኩል በጣም ነው ደስ ያለኝ ለአንቺ በሆነው ነገር ስለማቀው ነው። እንዲህ አይነቱ ነገር ችግሩን ስለማቀው አንቺንም ላቀርብሽ ዋና የተነሳውበት ዋናው ምክንያት እዚህ ጋር ሰውን ትልቅ ለማድረግ ወይንም እኔ ጸልዬ የቅድሙ ደሊት ስለሆነ ደግሜ ነው የምናገረው እና እኔ ትልቅ ሰው ነኝ ለማለት እኔ ጸልዬ ተደረገ ለማለት አይደለም። ይሄንን የምናደርገው ምንድን ነው? እንዲህ አይነት ሰዎች ቢኖሩ፣ አሁን እንዳንቺ አይነት case ያለባቸው ሰዎች ቢኖሩ እንዴት ነው ነገሮችን handle የሚያደርጉት? እንደገና ደግሞ እንዴት ነው በእግዚአብሔር ፊት መጠበቅ ያለባቸው? ምክንያቱም ብዙ ትዳሮች ይፈርሳሉ። Anyway በጣም ፍቅር ያላቸው ሰዎች እኔ የማውቃቸው በጣም ፍቅር ያላቸው ግን ልጅ ካለመውለድ የተነሳ ብቻ ልጅ ካለመውለድ የተነሳ የፈረሱ ትዳሮች ብዙ ናቸው እና ለእንደዚህ አይነት ሰዎች ትልቅ ትምህርት ነው የአንቺ ብዬ ነው የማስበው። ስለዚህ ይሄንን ነው የማወራው። የት ነው ያለሽው? ኖርዌይ ነው ብለሽኛል። ሰዎቹ እንዲያውቁ ኖርዌይ ነው ያለሽው። ኖርዌይ ቀዝቃዛ ነው ብለሽኛል።
አዎ፣ ኖርዌይ የምኖረው ኖርዌይ ሶስተኛ ከተማ ውስጥ ትሮንዳይም የሚባል ሀገር ነው። ይሰማል?
ይሰማል፣ ይሰማል። ሶስተኛ ከተማ ማን ናት?
ትሮንዳሂም ይባላል።
ትሮንዳ ትባላል። ዋናው ማን ነው?
ዋና ኦስሎ።
ኦስሎ ነው። Okay። ስለዚህ እዛ ቤተክርስቲያን አለ ብለሽኛል። በየከተማው ብዙ ቤተክርስቲያናት አሉ ብለሽኛል።
አዎ፣ ቤተክርስቲያን በየከተማው አለ። የሀበሻ
የሀበሻ ቤተክርስቲያን አለ።
አለ።
ጌታን እናመሰግነዋለን። ስለዚህ እስቲ ፌስቡክ እናውራ። ስለ ፌስቡክ አንዳንድ ሰዎች ለፌስቡክ ያላቸው አመለካከት በጣም የወረደ ነው እና ፌስቡክ ላይ ዝም ብሎ የሚወራ የሚለፈለፍ ትርጉም የሌለው ይመስላቸዋል። እኔ አንድ ነገር ልናገር። በዚህ በፌስቡክ ላይ በጣም ብዙ ሰዎች በብዙ ሺህ የሚቆጠሩ በሳምንት ውስጥ መልእክት ይከታተላሉ። ከነዚህ ሰዎች ውስጥ በአብዛኞቹ የአቅጣጫ ለውጥ የሚያደርጉ አሉ። እንደገና መንፈሳዊ ነገራቸው የሚያድጉ ሰዎች አሉ። በተለያየ አቅጣጫ ሰዎችን አግዟል። እኔ ፌስቡክ ብቻ በዚህ ዓመት ውስጥ ከ2500 ሰው ያላነሰ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ ተቀብሏል። እነዚህ ጌታ እንደ ግል አዳኛቸው ተቀብለው ካሉት ውስጥ ደግሞ በተለያየ አገር ላሉ አብያተ ክርስቲያናት ሰዎችን እየሰጠን ነው። ኤድመንተን ለምሳሌ ያህል ላለችው እኛ ከተማ ከኛ ከተማ ቀጥሎ ላለችው ከተማ ወደ 6-7 ሰው የሚሆን እነዚህ በፌስቡክ ጌታን የተቀበሉ ሰዎች ሰተናቸው የተወሰኑት ተጠምቀው እንደገና ደግሞ የተወሰኑት ክትትል የተማሩ እንደገና አገልግሎት ውስጥ የገቡ አሉ። በሁሉም ከተማ ላይ አለ። ዱባይ፣ አረብ ሀገር ብዙዎች ወደ ጌታ እየመጡ ለአብያተ ክርስቲያናት እዛ ላሉ ፓስተሮች ሰዎችን እየሰጠን ያለ ነው እና በዛው እንዲያውቁ ነው። ስለዚህ የፌስቡክ በጣም ትልልቅ ስራ እየተሰራበት ነው። ስለዚህ አንቺ እንደው ብዙ ላለማውራት አንቺ በዚህ ፌስቡክ ምንድን ነው የተጠቀምሽው? አንቺ ንገሪኝ። በኋላ ጠይቅሻለሁ። ስለ ዋናው ጉዳይ በኋላ እናወራለን። አሁን ምን ተጠቅመሻል እስቲ በህይወትሽ?
በህይወቴ በፌስቡክ ማለት ብዙ ነገር ተጠቅሜያለሁ። አንድ ጥቅም ያገኘሁት በቀላሉ ጌታን እንዳመልክ ቤቴ ቁጭ ብዬ ማለት ነው። ፌስቡክ ላይ መጸለይ ይቻላል፣ ማምለክ ይቻላል፣ የእግዚአብሔርን ቃል መማር ይቻላል። በዚህ ተገልግያለሁ ማለት ነው በፌስቡክ።
በተለይ
ፌስቡክ ለጥሩ ነገር መውሰድ ከፈለግን ለጥሩ እናደርገዋለን፣ ለመጥፎም መውሰድ ከተፈለገ ለመጥፎ፣ ግን ሰው ለጥሩ ቢያደርገው በጣም እመክራለሁ።
ጥሩ
ሳይረዳው ሰው ማለት ነው።
ምንም ጥያቄ የለውም። ስለዚህ እንደሱ ማድረጉ የተሻለ ነው። አሁን ወደ ዋናው ነገር ልምጣ። ማለት ፌስቡክ በጣም ጥቅም አለው። አሁን ከጥቅሙ አንዱን ነው የምናወራው። ምንድን ነው ብዙ ጊዜ ማወቅ ያለባችሁ እዚህ ውስጥ የምትገቡ ሰዎች አረብ ሀገር ያሉ ከቤት የማይወጡ አሉ። ብዙ እህቶቻችን ከቤት ወጥተው church የማይሄዱ ሰዎች አሉ። እነዚህ ሰዎች ፕሮግራሙን የሚከታተሉት እንዲህ አይነት በሆኑ አሁን live እኔ ስሰብክ church የማይሄዱ ሰዎች አረብ ሀገር ቁጭ ብለው የሚከታተሉኝ ሰዎች አሉ። ደቀ መዝሙር የሚማሩ አሉ።
የደህንነት ትምህርት የሚማሩ አሉ። እና ይሄ ፌስቡክ church ላለው church አይሂድ አላልንም። Church ሂድ፣ ምንም ጥያቄ የለም። ይሄ ግን ተጨማሪ ግብዓት ይሆናል። ሰዎችን ተጨማሪ ቤት ለሚቀመጡ፣ አሁን ለምሳሌ ወልደው ቤት ውስጥ ቁጭ የሚሉ ሰዎች አሉ። At least ወደ church እስከሄዱ ድረስ ይሄኛው ተጨማሪ እንትን ይሆናቸዋል፣ እገዛ ይሆናቸዋል እንጂ እኛ ፌስቡክ church ነው አላልንም። Church ም ሊሆን አይችልም። እኛ ግን እያለን ያለነው ምንድነው? ሰዎችን ህይወታቸውን እያነጽን፣ church ማለት ተሰብስበው የሚያመልኩበት ስፍራ ማለት ነው። Anyway፣ ስለዚህ እኛ ወደ church ነው እንጂ የምንልከው እዚህ ጋር church እየመሰረትን አይደለም። ግን ሰዎች በተለያየ አጋጣሚ የእግዚአብሔርን ቃል ለማያገኙ ሰዎች በዚህ መልክ ወንጌልን እንሰብክላቸዋለን። ስለዚህ ብዙ የጠቀማቸው ሰዎች አሉ። እንዳልኩት ደግሞ ለክፉ የሚጠቀሙ ሰዎች አሉ። ለጥሩ መጠቀም የእኛ ድርሻ ይሆናል። Okay፣ ወደ ዋናው ነገር፣ ካገባሽ ስንት ጊዜሽ ነው ወደ ጋብቻ ከመጣሽ?
አሁን 14 አመት ሞላኝ። October 4 14 አመት ካገባው።
14። በዚህ 13 አመት ውስጥ ያለ ልጅ ነበረ የተቀመጣችሁት መሰለኝ።
አዎ፣ ያለ ልጅ ማለት ጌታ ተናግሮናል። በእርግጥ ከ10 አመት በፊት እግዚአብሔር ልጅ እንደሚሰጠን ጌታ ተናግሮን ነበረ። ግን መጠበቁ በጣም በጣም ከባድ ነው፣ ከባድ ነበረ።
በጣም።
ግን ነበር በቃ ያለ ልጅ ነበር የተቀመጠ ለጥያቄ።
በጣም ብዙ ነው። Anyway፣ 13 ዓመት ማለት አብርሃምም እንኳን ትዕግስቱ የተፈተነው 25 ዓመት ነው። ስለዚህ 25 ዓመት አንተ 13 ዓመት በጣም ብዙ ነው እና ቀላል አይደለም። ስለዚህ የምጠይቅሽ ጥያቄ ምንድነው? በዚህ ውስጥ እያላችሁ ልጅ ባለመውለድ ፈተናዎች የሉም ነበር? Challenge ኦች?
ኦይ፣ በጣም ፈተና ነበር። በጣም እግዚአብሔር ረድቶን ነው እንጂ የቆምነው በቃ ያው የመጨረሻ ደረጃም ልንደርስ ነበር። ግን ጌታ ረድቶን ያው አሁን ሳሙኤልን አሳቀፈን እንጂ በጣም ብዙ challenge ነበረ።
አሁን
ወልደ especially በእኛ culture በኢትዮጵያ ለምን አልወለድሽም፣ ልጅ አትወልድ፣ በቃ ልክ የሆነ ምን ሰራው ነው የሚመስለው እና ትጎዳለህ።
እውነት ነው።
ካልወለድክ especially ለሴቶች በጣም ይጎዳል። የራስ ዘመዶች ለምን አትወልጂም ምናምን። አንድ ሴት ልጅ ከ3 አመት በላይ ከባል ጋር ከቆየች ያው ችግር አለ ብሎ የመረዳት እንትን የለንም እኛ አበሾች እና በጣም ተጎድቼ ነበረ እና ግን ጌታ ረዳኝ። ያው ካሰኝ፣ አሁን ደስተኛ፣ እግዚአብሔር መልስ ጸሎታችንን ሰምቶ አሁን ያው
እውነት ነው። አንዳንድ ጊዜ ቤተሰብ አይረዳሽም እንዳልሽው፣ ለምን አልወለድሽም ይላል። የማትወልጅበትን ምክንያት አያውቅም እና በጣም challenging አለ። እውነቱን ለመናገር ቤተሰብ ራሱ ያለው አመለካከት ልጅ ካልወለድሽ ትዳርም እንደሆነ የማይቆጥር family ሁሉ አለ። የእሱም family ግፊት ይኖራል። እንዴት ከመካን ትኖራለህ? ሌላ ሰው አግብተህ መውለድ ስትችል፣ እሱም ላይ መሆኑ እኮ ሳይታወቅ ማለት መካንነቱ maybe እኮ እሱ ላይም ሊሆን ይችላል እና ግን ተብሎ የሚባለው ያው ሴት ናት መካን ተብሎ ስለሚታሰብ በተለይ የእሱ ቤተሰብ ባል ከሆነ የእሱ ቤተሰብ በጣም push ያደርጋሉ። ምክንያቱም ወላጁም አይፈረድበትም። Anyway ያው ልጅ ማየት ስለሚፈልግ ከጉጉቱ የተነሳ ነው፣ ዘር መተካት ስለሚፈልግ ከክፉም ነው አንዳንድ ጊዜ እና እንደዛ ቤተሰብ ጣልቃ የሚገባበት ጊዜ አለ በትዳር። ምናልባት እንደሱ አይነት ነገር ገጥሞኛል እያልሽ ነው ወይንስ?
በጣም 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 በቃ የራስ ጓደኞችህ አይረዱም። Church ስትሄድ አይረዱም ሰዎች ማለት በቃ ሁሌ ውጪ ነይ ጸለይልሽ ምናምን በቃ የሆነ ትጎዳለህ በጣም። እኔ እንጃ በጣም ተጎድቼ ነበር ማለት የሆነ ፈልገ ወይም ማትወልድ ይመስላቸዋል አንዳንዶቹ። አንዳንዶቹ ደግሞ በቃ ባለቤቴ የኢትዮጵያዊ አይደለም እና ወይም ከሱም መውለድ ማልፈልግ ይመስላቸዋል። በጣም ችግር ነበር። ግን አሁንም ባይመጣ እንደው ጌታ ረዳ።
እሱ የሌላ ዜጋ ስለሆነ I think አንቺ መውለድ ከሱ የማትፈልጊ ነው ሰው የሚመስለው።
እንደዛ የሚረዱ አሉ።
የሚረዱ አሉ።
ምናልባት ችግሩ ከማን እንደሆነ ሳይታወቅ ጀጅ ማድረግ ከማን ነው ችግሩ ብለው የሚጠይቋል። በቃ በጣም ፈተና ነበር። ግን እግዚአብሔር I don't know፣ ጌታ ትልቅ ነው።
እግዚአብሔር ትልቅ ነው። ግን አሁን ለምሳሌ ያህል ቤተሰብ እስከ መናጋት እስከ መለያየት ያደረሳችሁ ጊዜ ይኖራል። እንዲሁ ለሰው እንትን እንዲለው ነው ማለት አንዳንድ ችግሮች ሲመጡ አሁን የተፋቱ አውቃለሁ። በቃ ምን ትሰራለህ ብለው ተፋተው የተለያዩ እኔ በጣም ብዙ ሰዎች አውቃለሁ። እና እንደሱ አይነት አጋጣሚ ላይ የደረሳችሁበት ጊዜ ይኖራል።
እኔ ራሴ በራሴ በቤተሰብ ሳይሆን ራሴ ለመፍታት አስቤ ነበር። በእርግጥ ካልወለድኩ ገባ አንድ ነገር ካላስተሳሰረ በራሴ ነው። ግን እንደ እግዚአብሔር ቃል ቢሆን ትክክል እንዳልሆንኩ አውቃለሁ። ግን በራሴ ብለይ ደስ ይለኝ ነበረ።
ማለት የመለየትም አላማ ነበረኝ። በቃ አንድ ላይ ካልተሳሰር ልጅ ካልመጣ አብሮ መኖሩ ምንድን ነው ምናምን ብዬ ከእግዚአብሔር ጋር እነጋገራለሁ። እግዚአብሔር ግን ሁሌ ይናገረኛል። በቃ እንደምወልድ መቼ ጌታ ወይ እንዴ አረጀው ከ40 ዓመት በኋላ ልጅ ተወልዶ ምናምን ከእግዚአብሔር ጋር አከራከር ነበር። እና እኔ ያው ራሴ ነኝ ለመፍታት ያሰብኩት የነበረው።
የሚገርም ነው። የሚገርም ነው። ይሄንን የምጠይቅሽ ምክንያት አለ። አሁንም እዚህ ውስጥ ያሉ ሰዎች በተለያየ ምክንያት ባሎቻቸው ሊፈቱ የሚያስቡ ሰዎች ይኖራሉ፣ ወይንም ሚስቶቻቸው ሊፈቱ የሚፈልጉ ሰዎች አሉ። ስለዚህ I think ጋብቻ ማለት ልጅ መውለድ አይመስለኝም። ጋብቻ አንድ ሴትና ወንድ አብረው የመኖር ነው።
ልጄ እያለ
ልጅ የእግዚአብሔር ስጦታ ነው። ቅድም እንዳልሽው ነው። እኛ ሰርተን የምናመጣ ይመስላቸዋል አንዳንድ ሰዎች። ያልሽው ልክ ነው እና ልጅ አይሰራም፣ እግዚአብሔር ራሱ የሚሰጠው ነው ብዬ አምናለሁ። Okay፣ የተስፋ ቃል ይገባልኝ ነበር ብለሻል። ማለት የተለያዩ ሰዎች ይመጣሉ፣ I know ተስፋ ይሰጡሻል። ልጅ ትወልጃለሽ የሚሉ ይኖራሉ። እንደገና ደግሞ አይዞሽ የሚሉ የሚጸልዩም አሉ፣ personally ማለት ነው። እንደው challenge ብለሽ ታስቢው በዚህ ውስጥ የቱን ነው? ማለት አንዳንዴ እግዚአብሔር ይናገርሽና ሲቆይ የተናገረሽንም ሰውዬ ውሸታም ነው የማለት ነገር ይኖራል። ማለት ነብይ ሆነው አሁን ለምሳሌ አንድ ነብይ መጥቶ የዛሬ ዓመት ልጅ ትወልጃለሽ ብሎሽ ወይንም
አንዴ ይቅርታ ተክልዬ፣ ልጄ እያለቀሰ ስለሆነ እየሰጠሁት ልናገር።
ምንም ችግር የለም። ትችያለሽ፣ ትችያለሽ። ያ ከልጇ ይሄ የተወለደው ልጅ አያችሁ፣ ይሄ ነው ከ13 ዓመት በኋላ የተወለደው ልጅ ይሄ ልጅ ነው። እንግዲህ እግዚአብሔር ያሳቀፈው ይሄ አሁን የምታዩት ልጅ ነው እና ጌታ የተመሰገነ ይሁን። ከ13 ዓመት በኋላ ነው እና እግዚአብሔር ማን ነው ስሙ?
አስቸገረ ይሄ ነው በረከት። ሳሙኤል ይባላል።
ሳሙኤል።
እግዚአብሔር ከ10 ዓመት በፊት ለአባቱ ተነግሮ መናገር ከፈለገ ይችላል፣ ተናግሮታል። ሳሙኤል የሚባል ወንድ ልጅ ትወልዳለህ። እሱ ሁሌ ይለኛል፣ ሳሙኤልን ትወልጃለሽ ይለኛል። እኔ ደግሞ መቼ? አረ ሁሌ ነው የምለው። Jeg forteller dem du har fått Samuel navn. Vil du prate?
ለምን ይናገር ይናገር፣ እስቲ ጥሪውና
አይ ነገርኩትና
አንቺ ትተረጉሚለታለሽ፣ ይናገራ።
ነገርኩት። አንተ ሳሙኤል ብለህ ጌታ የሰጠህን ነው ምነግራቸው ስለው አዎ አለ። ሄደ። ትንሽ ይፈራል። ያው።
እሱ የት ነው ማለት የዛሬ ስንት ዓመት ነው የተነገረው ይሄ ተስፋ ማለት?
10 ዓመት ጌታ ኢየሱስ ተናግሮኛል ብሎኛል።
You see, ከዛሬ 10 ዓመት በፊት እግዚአብሔር ሳሙኤልን እንዲወልድ ተናገረው። ግን አሁን 10 ዓመት ይሄ ሰው ቆይቷል። ከዚህ ምንድን ነው አንቺ የምትማሪው? አሁን አንዳንድ ጊዜ እንዳልኩሽ ነው፣ ነቢያቶች ይናገሩና ወይንም የእግዚአብሔር ሰዎች ይናገሩና በሚቆይበት ሰዓት አሁን የተናገረው ሰውዬ ውሸታም ነው የሚባለው። አሁን ለምሳሌ ሳሙኤል ብለህ ሳሙኤል የሚባል ልጅ ትወልዳለህ ያለው ነቢይ ቢሆን አሁን ወይንም የእግዚአብሔር ሰው ቢሆን ለ10 ዓመት ይሄ ሕፃን ባይመጣ ያ አገልጋይ ውሸታም ነው የሚባለው። ተጠራጥረሽ አታውቂም ወይ? አሁን እሱ ካለሽ በኋላ የተጠራጠርሽባቸው ጊዜያቶች የሉም ወይ?
እንዴ በጣም ነው የምጠራጠረው። ሁሌ እንደ መቼ ብዬ ሁሌ በቃ ማይሆን ነው የሚመስለኝ። እሱ ይመጣል ይለኛል እና ልናገር ሳረግዝ አለኝ ሳሙኤል ነው አለኝ። ገና ማርገዜን ስሳቅ እኔ ደግሞ ሴት ይመስለኛል እና ሳሙኤል ነው አለኝ ስል እና እምነቱ በቃ
እግዚአብሔር ይመስገን። ምንም ችግር የለውም። ይሄ ልጅ ነው እንግዲህ የተወለደው ልጅ። አሁን ስንት ጊዜው ነው?
አሁን 3 ወሩ ነው።
Wow!
ሶስት
የሚገርም ነው የእግዚአብሔር ነው። በጣም ይገርማል።
በቃ።
Okay፣ አሁን ይሄ ልጅሽን ያገኘሽው ከ13 ዓመት በኋላ ነው እና እኔ አንድ ነገር ልተውላቸው እዚህ መስመር ለሚገቡ እና አንዳንድ ጊዜ እግዚአብሔር ይናገራል። ከተናገረ በኋላ ያ የተናገረው ነገር እስኪፈጸም ድረስ ዋጋ ያስከፍላል። ምንም ጥያቄ የለው። እንድታምኑ እግዚአብሔር ከተናገራችሁ እግዚአብሔር በተናገረው ነገር ላይ ጸንታችሁ እንድትቆሙ ነው። አሁን ይሄንን አውቄ ነው የተጫንኩት እዚህ ጋር እና 10 ዓመት ሳሙኤል ትወልዳለህ ተብሎ ለ10 ዓመት ሳሙኤልን ሳይወልድ ቆይቶ ከ10 ዓመት በኋላ ሳሙኤልን አገኘ። ስለዚህ ዛሬ የምልላችሁ ነው ለምትጠብቁ ሰዎች፣ በታማኝነት እግዚአብሔር ለተናገራችሁ ነገር ጸንታችሁ ለምትቆሙ እግዚአብሔር ሳሙኤልን ይሰጣችኋል ለማለት ነው። ኢየሱስ ያድናል። Okay፣ ልምጣ ወደ ዋናው ነገር። Okay፣ ለ13 ዓመት እንግዲህ ይሄ ትንቢት እኔ ጸልዬልሽ ልጁ እስኪመጣ ለ13 ልጅ አልመጣም ነበር። ከዛ በኋላ ምንድን ነው የተጸለየልሽ? እስቲ ንገሪኝ።
አንድ ቀን online በ November የሆነ ቀን አንተ ስትጸልይ ተክልሽ ጸልይልኝ ብዬ ጸለይክልኝ።
ከዛ በጸለይክልኝ በወሩ በ2 ወሩ ማለት ስሜት ተሰማኝና የሆነ ስመረመር ምናምን እርጉዝ ነኝ እና በጣም ደነገጥኩ። የአንተ የደቀ መዛሙርት ትምህርት እየተከታተልኩ ነበር ያኔ። ወዲያው አቆምኩኝ ሁሉን በቃ ደነገጥኩ። ማረግዝም እውነት አልመሰለኝ። ቆይ አባቱ እሱም በራሱ እንትን እያየኝ ነው ለዛ እና አንተ ጸልየህልኝ በ2 ወሩ ማርገዜን አወቅኩኝ ማለት ነው።
ያኔ ስትመረመር የስንት ወር እርጉዝ ነበርሽ? ስትመረመሪ የስንት ወር አሉሽ?
ማለት ስመረመር የ2 ወር ቀኑን ሳይ የጻፍኩልህን ቀን ሳይ አንተ ከጸለይክልኝ በ2 ወሩ ነው ማለት ያልኩት ማለት ነው። አሁን የጻፍኩትን እንትን private እንትን ላይ አይቸው ነው እንደው ሳስበው calculate አድርጌ መሰክራለሁ በተክሉ እንትን ማለት እንደኔ ተቸገሩ አሉ ብዙ።
አይ እኔ እዚህ ጋር ያቆምኩሽ ምክንያት አለኝ፣ እጠይቅሻለሁ። ምክንያቱም ልክ እግዚአብሔር በተጸለየ ቀን ነው ማለት ነው ጽንሱ የያዘው። እኔ አሁን ይሄን ለማለት ነው። እና አስቡት እንግዲህ ሴት ለ13 ዓመት ልጅ አልወለደችም። ለ13 ዓመት ጠብቃለች፣ ጸልያለች፣ ተስፋ ተሰጥቷታል። ግን በ13ኛው ዓመት ላይ እኔ ጋር መጥታ ጸልይልኝ አለች። ልክ በጸለይ ሰዓት ነው ነገሩ happen የሆነው። ለምን ካላችሁኝ የተመረመረችበት ጊዜ 2 ወር ጽንስ ነበረሽ ነው የተባለችው። ስለዚህ ምን ሆኗል ማለት ነው? Exactly የተጸለየላት ቀን ነው እግዚአብሔር እዛ ጋር ነገሮችን fix ያደረገው። ምን እያልኩ ነው? ምን እያልኩ ነው? ዛሬም እኔ የሰው ልጅ እምነቱ ነው ብዬ ነው የማምነው። አንዳንድ ጊዜ ስለ ሮጥን አይደለም፣ የተለያየ ነገር ስላደረግን አይደለም። አንዳንድ ጊዜ focus አድርገን በቃ አምነን ሰዎች ሲጸልዩልን ከነሱ ጋር ተስማምተን ብንጸልይ እግዚአብሔር ምንም ነገር ማድረግ ይችላል። Impossible የተባለውን ነገር possible ያደርጋል ብዬ አምናለሁ። በዛ ልናገር። Okay፣ ቀጥዬ የምጠይቅሽ ምንድን ነው? አንዲትም ልጅ እንዲሁ ኦንላይን ላይ ከዚህ በፊት መስክሬያለሁ። እንዲህ አይነት ነገር happen ሆኗል። ምንድን ነው እቺ ልጅ ደግሞ ስመሰክር ሰምታችኋል።
ሰምቻለሁ።
ምንድን ነው እቺ ልጅ የሆነላት? በዛው ከአንቺ ጋር አያይዤ ልመስክር፣ እምነት እንዲሆናቸው ነው። እቺም ልጅ በኦንላይን ነው የምታቀኝ፣ በኦንላይን ነው የምታቀኝ። ደወለችልኝ። ደውላልኝ የት ሀገር እንዳለች መንገር አያስፈልገኝም እና ደውላልኝ ያለችበትን ሁኔታ ነገረችኝ። ስትነግረኝ አንድ ነገር ነው ያልኳት። ምንድን ነው? ጌታ ኢየሱስ ክርስቶስን መጀመሪያ ተቀበይ። እኔ ከመጸለይ በፊት አሁን ለምትይው ነገር በእግዚአብሔር ፊት አንቺን ከማቅረቤ በፊት መጀመሪያ የንስሐ ጸሎትን ጸልይ ብዬ ጌታ እንድትቀበል አረኳት። ጌታ እንድትቀበል ካረኳት በኋላ አሁን የነገረችኝ ነገር ምንድን ነው? ትልቁ ችግሯ ልጅ ታረግዝና በሁለተኛ ወር ይጨነግፋል። እንዲህ ሆኖ ለስንት ጊዜ ነው? ለ5 ጊዜ ነው። ለ5 ጊዜ እርጉዝ ይሆናል፣ ይጨነግፋል። በየ2 ወሩ ነው የሚጨነግፈው። በቃ የዛ ቀን ምርር ብሏት ነው እኔ ጋ የመጣችው። እንግዲህ እመኝ፣ አሁን ጌታን ተቀብለሻል። ከዚህ በኋላ ይሄ የሚያጨነግፍ መንፈስ በአንቺ ላይ አይሰራም። ልጅ ትወልጃለሽ። ከዚህ በኋላ በ2 ወር ሳይሆን በ9 ወር ልጅሽን ትታቀፊዋለሽ። አምናለሁ። ታምኛለሽ አልኳት። አዎ አምናለሁ አለች። ጸለይ፣ ከአንቺ ጋር ስለሚመሳሰል ነው የምነግርሽ። እና ጸለይን። የሚገርምሽ በ2 ወሯ፣ አሁን አንቺ እንዳልሽው ነው። በ2 ወሯ ነው፣ በወሯ እኔ ጋር ደውላ ተክሉ አለችኝ፣ ጸንሻለሁ አለችኝ። Okay፣ አሁን ፍርሃቷ መጸነስ አይደለም፣ በሁለተኛ ወር አሁን ይጨነግፋል። ስለዚህ አሁን ያልኳት ነገር ምንድን ነው? በፊት እርጉዝ የሆንሽው በተለያየ ምክንያት ሊሆን ይችላል። የተለያየ መናፍስት አሰራር አለ anyway በህይወቷ። ስለዚህ በፊት ያጨነግፍ የነበረው ይሄ ክፉ መንፈስ ነው። አሁን ጌታን ስለተቀበልሽ ይሄ የሚያጨነግፈው መንፈስ ስለተመታ አሁን 2 ወር አይደለም 7 ወርም 8 ወርም ጠብቂው የሚሆን ነገር የለም አልኳት። እና ያቺ 2 ወር እስክትሞላ የጭንቅ ወራት ነበር። ትደውልና በቃ ጭንቀት ነው የምትነግረኝ። አይዞሽ እግዚአብሔር ተናግሯል። Finally 2 ወር አለፈ፣ 3 ወር አለፈ፣ 4 ወር አለፈ፣ 6 ወር አለፈ፣ 9 ወር አለፈ። አሁን ወልዳለች። Already ልጇ የ7 የ8 ወር ህፃን ነው። አሁን ታቀፈዋለች። ምንድን ነው ልልሻለሁ፣ ልክ በዛው በተጸለየላት ቀን ነው እግዚአብሔር ልጅ የሰጣት። ይሄንን መስክሬያለሁ። ምናልባት ወደፊት እሷን ማቀርባታለሁ እና እግዚአብሔር እንዲህ አይነት ተአምር ያደርጋል። አሁንም እዚህ ውስጥ ላላችሁ ሰዎች የምንላችሁ እኔና ኤልሲዬ ብዙ ዓመት የምትጠብቁ ሰዎች ያላችሁ፣ መካን የሆናችሁ፣ በተለያየ ምክንያት ነገራችሁ የተዘጋ እግዚአብሔር ይችላል። አሁንም እመኑ። እህቴ እየመሰከረች እያለች መሃን የሆናችሁ ሰዎች በኋላ ትነግራችኋለች፣ ለእሷ ተውላታለሁ እና መሃን የሆናችሁ የተለያየ ችግር ያላችሁ እመኑ። ዛሬም እግዚአብሔር የታመነ ነው፣ በልጅ ይባርካችኋል። ቀጥይ እስቲ እንደው የምትይን ነገር በዚሁ።
እኔ የምለው ነገር እግዚአብሔር በቃ አይዘበትበትም። እኔ በራሴ ከእግዚአብሔር ጋር በጣም ሙግት ነበረኝ። ጌታ ሆይ የተናገርከው ቃል ይሄ የሚሆነው ይሄ ግን እሱ ጊዜውን ጠብቆ በሰዓቱ በሚያስፈልገኝ ሰዓት ማለት በምፈልግ አሁን ሰዓቱ አሁን ነበረ። ምናልባት ያኔ ቢሰጠኝ ኖሮ ሌላ ችግር ሊሆን ይችል ይሆናል። አሁን ግን በቃ እኔም በጣም ማለት በሳል ሴት በሆንኩበት ሰዓት በጣም ልጅ በምንከባከብበት ሰዓት ነው የሰጠኝ እና ምናልባት ልጅ ብቻ አይደለም ሰው ችግር ብዙ ሰው challenge አለው። ግን ጌታን መጠበቅ ትልቅ ነገር ነው። አውቃል ይከብዳል። እንደ መጠበቅ የሚከብድ ነገር የለም በዚህ ምድር። ግን ምንም እንዳያውቁ ካልባረከኝ አልለቅም ብሎ ሙጭጭ ማለት ይሻላል ከጌታ ቤት ከመውጣት። ይሄን ነው ማስተላልፈው እና እግዚአብሔር ትልቅ ነው፣ በቃ አይሳሳትም። ቢሆን እኛ ብንወጣም እሱ አይለቀንም ማለት አንዴ ከነካን ጌታ በቃ ይከታተለናል። ስለዚህ እሱን ጠብቀን አናፍርም ነው የምለው። እኔ ጠብቄው ያው በ13 አመቴ ጌታ ኢየሱስ ልጅ አሳቅፎኛል። ክብሩ ለሱ ይሁን እና እንደኔ ችግር ያለ የመውለድም ሆነ ጥያቄ ያለባችሁ ጌታን ጠብቁት ነው የምለው። በቃ እግዚአብሔር ነው ይችላል። በቃ ለሰው የማይቻል ይቻላል። ይሄንን ነው ማለት የምፈልገው።
ጌታ ይባረክ።
አንድ በጣም ማስተላልፈው ስለ ወንድሜ ተክሉ ነው። በጣም ጌታ ይባርክህ። እዚህ እኛ ቤት ማታ ማታ Bible እናጠና ነበር፣ እህቴም ነበረች እና ስንከራከር የሆነ ቃል ስናጣ አንተ አታውቀውም፣ ይሄንን ልመስክር። ከዛ እህቴ ክፋቴ ቆይ ተክሉ ጋር ልትልና ትጽፍላለች ቦታውን ሳናውቅ አሁን መጠጥ እንዲክልክል ነው ምናምን በማለት ከባሌ ጋር ከሰሆን ከዛ ቦታው ይጠፋ አንተ ጋር ወዲያው ስንጽፍ ወዲያው ነው ቦታውን ጥቅሱን የምትሰጠን። ይሄን አገልግሎት አንተ ላታውቀው ትችላለህ። እና እግዚአብሔር በእውነት በጣም ነው የምንወድ። የጌታ ነገር በብዛት አለብህ ማለት የቃል ሙላት ሁሉ ነገር እና ይሄን ነገርም አለ። እግዚአብሔር ይባርክ። በዚህም ተገልግያለሁ በማታውቀው ምክንያት ማለት ነው። እኛ ተክሉ ጋር እስኪ እንጻፍ እንባባል ስንጽፍልህ ይሄ ቦታ የት ነው የሚገኘው ተክሉ ስንልህ ወዲያው ትጽፍልናለህ። እና እንደዚህ ተጠቅሜያለሁ በፌስቡክ በውስጥ ለውስጥ ማለት ነው። እና ተጠቀሙ። በጣም ጌታ የባረከ ወንድም ነው። አሁንም ጸጋውን ያብዛል እና ነገሮችን ሳያመቻምች ነው የጌታን ነገር ትክክል የምትናገር። በእውነት ጌታ ይባርክ። በጣም በጊዜ ያለውን በወቅቱ የእግዚአብሔርን ነገር በቀጥታ ታስተላልፋለና ጌታ ይባርክ። ጸጋው ያብዛል። በእውነት።
ጌታ ይባረክ። ሌላ አንድ ነገር ማለት እፈልጋለሁ። አንቺ እዚሁ እያለሽ እንግዲህ ከመጨረስሽ በፊት የምላቸው ለእነዚህ ሰዎች ማስተላለፍ የምፈልገው መልእክት ስላለ ማለት ነው። እግዚአብሔር በጣም ብዙ ታምራቶችን እያደረገ ነው በዚህ ሚዲያው ላይ ማለት ነው። አንዳንዱን እኔ አውጥቼ የማልመሰክርበት ምክንያት ምንድን ነው? ለሰዎች safety ነው። አሁን እህቴም ልመስክር ስላለች ያመጣዋት እና መሰክራለሁ ስላለች ጌታ ይባርክሽ። አንዳንድ ሰው ከሆነለት በኋላ መመስከር በጣም የሚጨንቀዋል እና ብዙ የተደረገላቸው የተሰራላቸው ሰዎች አሉ። እሱ በጣም መጥፎ ነው። መጥፎ የሚሆነው ምንድን ነው? በአንቺ ምስክርነት ብዙ ሰዎች ሊጽናኑ ሲችሉ፣ ሊታነጹ ሲችሉ የአንቺን ራስሽ ውስጥሽ በማስቀራትሽ ምክንያት ለአንቺ ይሆናል፣ ከአንቺ አልፎ ግን ለሌሎች ምስክር አይሆንም። እና በዛው የምለው ምንድን ነው፣ እንደ ኤልሲዬ እንደ የተደረገላችሁ ሰዎች ካላችሁ ጊዜ ስጡን እንመስክር ብትሉን ነገሮችን እናመቻችላችኋለን። የምስክርነት ጊዜ አመቻችተንላችሁ መመስከር ትችላላችሁ። እና በጣም ትልቅ ነገር ነው እንትን ያልሽ ያስተማርሽ መመስከርሽ በራሱ የሆነልሽ ሌላ ተአምር ነው፣ ድንቅ ነው። ግን የሆነልሽን ደግሞ መሰክራለሁ እንዲህ በ live ፕሮግራም ብለሽ ለዚህ ህዝብ ቀርበሽ ይህንን ምስክርነት በመስጠትሽ በእውነት አደንቅሻለሁ። እግዚአብሔር ይባርክሽ፣ ዘመንሽን ይባርክ። ሌላው ደግሞ እንዳልሽው ጥያቄ ያላቸው ሰዎች ካሉ anytime ቢጠይቁኝ መልስ መስጠት እችላለሁ። እንዳልሽው ነው። ስትጠይቁኝ አስታውሳለሁ፣ እጽፋለሁ። በተለይ ይሄ አሁን ያልሽኝ ኒሾ በመጠጥ በተለያየ ዙሪያ አስታውሳለሁ። I think ከአመት በፊት ምናምን ነው እመልስ ነበር፣ አልረሳውም። እና ምንድነው ሰዎች ጥያቄ ካላቸው ይጠይቁን፣ እንመልስላቸዋለን። ዝም ብለው ከሚወዛገቡ ማለት ነው። አንዳንድ ጊዜ የማንመልስላችሁም ሰዎች ካላችሁ ድንገት busy ሆነን ሊሆን ስለሚችል ይቅርታ ልታደርጉልንም ይገባል ብዬ አስባለሁ። በመጨረሻ እንደ መጠቅለያ እንትን እንድትይ ለአንቺ ምክር ለሰው እንድትሰጪ የምፈልገው ምንድን ነው? እንግዲህ 13 ዓመት ድረስ ልጅ ሳይኖርሽ ኖረሻል። አሁን ልጅ አግኝተሻል። Okay፣ አሁን እንድትመክሪያቸው የምፈልገው ምንድን ነው? ስለመጠበቅ። እነዚህ 13 ዓመታት እንዴት ጠበቅሽ? ጫፍ ላይ ስትደርሺ እንዴት አመለጥሽ? ከወለድሽ በኋላስ ያለሽ ሁኔታ እንዴት ነው? እነዚህ ነገሮች ነግረሽን I think summarized አድርገን ይህን ምስክርነት እንጨርሳለን።
አዎ፣ በእርግጥ መጠበቅ በጣም especially ወደ መጨረሻ ትዝ ይለኛል። ለአንድ ጓደኛዬ ከአንድ ከሳላረግዝ አራት ጓደኛሞች እንጸልያለን። ሐሙስ ሐሙስ የጸሎት ጊዜ ነበረ። ለእኔ ሁሉም የራሱን ችግር ይዞ ነው የምንጸልየው እና አንዷ ቤቴ መታ ቁጭ ብለን አረሳውም፣ kitchen ቁጭ ብለን ስሟን ጠርቼ በቃ እኔ give up አድርጌያለሁ፣ ከአሁን ወዲህ በዚህ case እንዳይጸለይልኝ፣ ለምን በቃ ምናምን፣ አረ በእግዚአብሔር ነው አልኳት አለች። ተባብለን አውርተን almost በ3 ወሩ ነው ያረገዝኩት ማለት ነው። እና ወደ መጨረሻ ነገሩ ሊሳካ ሲል ብዙ ነገር challenge አለ። ግን ተስፋ አለመቁረጥ ነው። በቃ ተስፋ አለመቁረጥ፣ ተስፋ አትቁረጡ ነው የምላቸው። በእግዚአብሔር የፈለገ ተስፋ ቢቆረጥም ጠላት በእርግጥ በብዙ ነገር ይፈትነናል እያሳየ፣ እኛ ግን ጌታን ብቻ ካየን እንወጣዋለን። ቀላል አይደለም። እንዲህ ስናገር ቀላል በቀላል ነገር አልፌ አይደለም። ጌታ ያስችላል ልል ነው። እና አሁን እናት ከሆንኩ ወዲህ ደግሞ በቃ በጣም ደስተኛ ነኝ። እስካሁን ቤት ነኝ። ግን 9 ወር ሙሉ ታምሜ ነበር። ደግሞ ጠላት በጣም ሲገዳደረኝ ነበር ማለት በጣም፣ ግን ኢየሱስ አሸንፎ እስከምወልድ ድረስ አላመንኩም። ማለት ጌታ ተናግሮኛል፣ ግን ልጁን እስከምናየው ድረስ አንደኛ 43 years ነኝ። በዚህ ጊዜ የሚወለድ እንደ ሰው ስታስበው ማለት ነው። እንደ ሰው ሲታሰብ ከባድ ነው። ምን አይነት ጤነኛ ልጅ ነው የሚወለድ? በጣም አይምሮ እግዚአብሔር ጤነኛ ካልሆነ አሁኑኑ እል ነበረ ስጸልይ በሽታ ግን በጣም active ከጤነኛም ጤነኛ ልጅ በቃ የአስራ ምን የተስፋ ልጅ ስለሆነ በቃ የአስራ ምናምን ዓመት የወለደው ልጅ ነው የሚመስለው። በጣም ጤነኛ ጌታ ሰጥቶኛል። ደስተኛ ነኝ።
የሚገርም ነው። አሁን የነገርሽኝ በ43 ዓመትሽ ነው የወለድሽው እና it's miracle።
42 ዓመት።
42 ዓመት miracle። ሰው 30 ዓመት ሞሎት አልወልድም፣ 33 ሆኖት አልወልድም፣ 39 ሆኖ አልወልድም ብሎ ተስፋ ይቆርጣል እና የአንቺ ትልቅ ትምህርት ነው። 42 ዓመትሽ ላይ እግዚአብሔር ልጅ መስጠት ማለት ቀላል ነገር አይደለም። እንደ ቀላል ልንቆጥረው አይገባም። ምክንያቱም እውነትሽን ነው። እድሜ ሲገፋ የሚወለዱ ልጆች ጤነኛ አይደሉም፣ deform ይሆናሉ፣ ወይ እጃቸው፣ እግራቸው፣ የሆነ አካላቸው ይጎዳል። እንደውም ዶክተሮች ይመክራል አትውለዱ ሁሉ ይላሉ። እና ያንን ሁሉ ሰብሮ ነው እግዚአብሔር ስላለ ስለተናገረ ነው ይሄ ሁሉ ተሰብሮ እግዚአብሔር ይሄን ያደረገውና በጣም it's miracle። እና ዛሬም ተስፋ አድርጉ እናንተ እድሜ ሄዷል ከዚህ በኋላ አልወልድም ለምትሉ ትልቅ ተስፋ ነው። ሰው ይኸው 43 ዓመቷ ሳሙኤልን ወልዳለች። አንድ ነገር ልንገርሽ፣ ሳራ እንትና ሳሙኤልን ወልዳ አላቆመችም። እግዚአብሔር የተባረኩ ሌሎችንም ልጆች ሰጥቷታል። አምናለሁ በጌታ በኢየሱስ ስምና ስልጣን ሌሎችም ልጆች ይስጥሽ። ጤና ልጆች በቃ እግዚአብሔር ዘንድ በቃ ተስፋ ያላቸው በእግዚአብሔር ዘንድ ትልልቅ ስራ የሚሰሩ ልጆች ይስጥሽ። በቃ የለመንሽው ያን ያደረገ እግዚአብሔር አሁንም ያደርጋልና በኢየሱስ ክርስቶስ ስምና ስልጣን የተባረኩ ልጆች ከአንቺ ማህፀን ይውጡ።
አሜን።
ኤሊ እንደባረካት ሐናን በኢየሱስ ስም እኔም እባርክሻለሁ። ዘመንሽ ይባረክ፣ ኑሮሽ ይባረክ፣ ቤትሽ ይባረክ። ልጅሽ እና ጸልዬለት እንጨርሳለን። በኋላ ህዝቡን ባርከሽው ህዝቡን ትባርኪያለሽ። ልጁ ይምጣ። ህፃኑ ልጅ ይሄ የተወለደው ከ42 ዓመት በኋላ እግዚአብሔር ይቺን ሴት በልጅ ነው ያስታቀፋት። እንግዲህ የ42 ዓመት ልጅ ይቺን ይሄን የመሰለ ጀግና ነው የወለደችው፣ ጤነኛ ልጅ። ዶክተሮች ያሉ ይታመማል፣ የሆነ ነገር ይሆናል ብለዋል። ይኸው ምን የሚያምር የተወደደ ሳሙኤል በቤቱ ኖር ያርግህ። በቃ እንደ ሳሙኤል በቤቱ አትታጣ። በአንተ ብዙዎች ይባረኩ፣ ለብዙዎች መጽናናት። በቃ በ miracle መጣኸው፣ በህይወት እግዚአብሔር miracle ያርግ። ለብዙ ሰዎች ፈውስ ያድርግህ። በቃ በሚሄድበት ስፍራ ሁሉ ይከናወንልህ። ኢየሱስን ስምዖን እንደባረከው እንደገና ደግሞ ሐናን እንደባረከ ሳሙኤልን እንደባረከው በኢየሱስ ስም እንባርካለን። ለዘላለም ተባረክ። በኢየሱስ ክርስቶስ ስም የሳሙኤል መንፈስ አንተ ላይ ይሁንብህ። በዛ አገር ነጮችን፣ ጥቁሮችን በወንጌል የምትደርስ ያድርግ በኢየሱስ።
አሜን።
ስለዚህ ከዚህ በኋላ ከአንተም የሚከተለው የተባረከ የተወደደ ልጅ ይሁን በኢየሱስ ክርስቶስ እያለ። ስለዚህ አንቺም ደግሞ እጅሽን ዘርጊና በእንዲህ አይነት ሁኔታ የሚያልፉ ሰዎች ስላሉ ባርኪያቸው፣ በኢየሱስና ስልጣን ባርኪያቸው። ያልቅስ መብቱ ነው።
በኢየሱስ ክርስቶስ እንደኔ ተቸግራችሁ እድሜ ሄዷል የምትሉ ሁሉ በኢየሱስ ክርስቶስ ዛሬ የኔ ጽዋ ይድረሳችሁ። ጌታ ኢየሱስ በተዘጋባችሁ ማህፀን የሴትም ሆነ የወንድ በኢየሱስ ስም ከዛሬ ጀምሮ ይከፈት።
አሜን።
በኢየሱስ ስም ይከፈት።
አሜን።
የተዘጋ በር ሁሉ ይከፈት።
አሜን።
በተስፋ ኢየሱስ የምትጠብቁ ዛሬ መልሳችሁ ይሁን።
አሜን።
በጌታ በኢየሱስ ባርኳችኋለሁ።
አሜን።
አሜን።
ተባረኪልን። ተባረኪ ኤልስዬ፣ በጣም ደስ ብሎኛል። የተወደደ ጊዜ ነበር። ለበረከቱኝ።
አንተም ተባረክ።
በቃ ብሩክ ነሽ፣ ተባረኪልኝ። ዘመንሽ የተባረከ ይሁን። በቃ መልካም ቀን።
አሜን።
አሜን። እግዚአብሔር እናመሰግናለን። ስለዚህ ስለነበረን ጊዜ በጣም የሚገርም ምስክርነት ነው። በእህቴ ህይወት ላይ የሆነው ነገር በጣም አስደናቂ ነው። በጣም ነው ደስ ያለኝ። ታሪኳን ያው ቀድማ ነግራኛለች። እኔ ደግሞ ለእናንተ እንዲቀርብ ያደረግኩት ምንድን ነው፣ ብዙዎቻችሁ በዚህ ምስክርነት ትጽናናላችሁ ብዬ ስላሰብኩ ነው። እንዲህ አይነት ችግር ያለባችሁ ሰዎች ዛሬም ኢየሱስ ክርስቶስ አላረጀም። እሷን ያቀረብኩላችሁ ኤልሲዬን ማለት ነው። ስለዚህ ብዙ የታነጻችሁበት ነገር አለ ብዬ አስባለሁ። አንድ የእግዚአብሔርን ቃል አንብቤ ይሄንን ቃል share አድርጊያችሁ እጨርሳለሁ ማለት ነው። ይሄ ክፍል ያለው ይሄ ምስክርነት ነገር ነው። የሉቃስ ወንጌል ምዕራፍ 8 ቁጥር 23 33 ላይ እንዲህ የሚል ቃል አለ። ሲሄድም ህዝቡ ያጨናንቁት ነበር። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ትዳሯን ሁሉ ለባለመድኃኒት ከስራ ማንም ሊፈውሳት አልተቻለም። በኋላም ቀርባ የልብሱን ጫፍ ዳሰሰች፣ የደሟን ፈሳሽ በዚያን ጊዜ ቆመ። ኢየሱስም የዳሰሰኝ ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስ ከእርሱ ጋር የነበሩት አቤቱ ሕዝቡ ሁሉ ያጨናንቁሃል፣ ያጋፉህማል፣ የዳሰሰኝ ማን ነው ትላለህን አሉ። ኢየሱስ ግን አንድ ሰው ዳሶኛል፣ ኃይልም ከእኔ እንደወጣ እኔ አውቃለሁ አለ። ሴቲቱም እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። በምን ምክንያት እንደዳሰሰችው ፈጥናም እንደተፈወሰች በሕዝብ ሁሉ ፊት አወራች። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ አላት ይላል። እና በጣም it's amazing። አሁን የልጅቷን ምስክርነት ስትሰሙ ብዙዎቻችሁ የታነጻችሁ የተቀየራችሁ ይመስለኛል። በጣም የሚገርም ምስክርነት ስለሆነ ማለት ነው። እንግዲህ አስቡት፣ እቺ ሴት 42 ዓመቷ ነው። በ42 ዓመት እንግዲህ ለባሏ ከ10 ዓመት በፊት እግዚአብሔር ሳሙኤል እሰጥሃለሁ ብሎታል። በዛ ሁሉ ውስጥ ያለውን process ይሁ እንግዲህ ለ13 ዓመት እቺ ሴት የምታልፍበትን challenge ይሁ እንግዲህ 43ኛ ዓመት ላይ 42 sorry 42ኛ ዓመት ላይ ተስፋ ቆርጣለች። እንደውም ሰዎች ሲጸልዩላት እንጸልይልኝ ስሏት አትጸልዩልኝ፣ ከዚህ በኋላ በእኔ ህይወት ላይ የሚሆን የለም ብላ ዘግታለች። በዚህ ውስጥ ሆና ነው ወደ እኔ መጥታ ጸሎት እፈልጋለሁ በዚህ ጉዳይ ላይ ብላ ተጸልዮላት በተጸለየላት በዛው ቀን ነው process ኡ እግዚአብሔር የጀመረው። ምክንያቱም ይሄን ምልክት ያየችው ከ2 ወር በኋላ ነው። ከ2 ወር በኋላ ሄዳ ሐኪም ስትመረመር የ2 ወር ጽንስ እንደሆነች ነው የተነገራት። ምን ማለት ነው? ይጸለይልሽ በተባለችበት ሰዓት ነው ማለት ነው ልጁ form የሆነው ማለት ነው። ስለዚህ ዛሬ የምልላችሁ ነው፣ በዚህ ውስጥ የገባችሁ ሰዎች፣ የተለያየ ችግር ያለባችሁ፣ ጥያቄ ያለባችሁ ሰዎች እመኑ። ዛሬም የናዝሬቱ ኢየሱስ ክርስቶስ ጉልበት አለው፣ አቅም አለው። መካን የሆናችሁ፣ ልጅ የሌላችሁ፣ ተስፋ የቆረጣችሁ፣ ግራ የገባችሁ፣ confuse የሆናችሁ፣ ከዚህ በኋላ የእኔ ነገር ሊለወጥ አይችልም የምትሉ የሰራዊት አምላክ እግዚአብሔር የሚሳነው ነገር የለም። በምንም ነገር ላይ ተገልጦ ክብሩን ሊገልጥ ይችላል። ስለዚህ እዚህ ጋም እቺ ደም የሚፈሳት ሴት ቃሉ ደስ ይለኛል። ሉቃስ በሚገርም ሁኔታ ገልጦታል። ሌሎቹ ማቴዎስ ላይ ያለው በደንብ አልገለጠው። ማቴዎስ በደንብ አልገለጠውም። ሉቃስ ግን በደንብ ገልጦታል። ምናልባት ይሄ ሉቃስ ሐኪም ስለሆነ ይመስለኛል ይሄንን በደንብ የዘገበው። አሁን ለባለመድኃኒት ከስራ የሚለው ነገር ማቴዎስ አልዘገበው፣ የዘገበው ሉቃስ ነው። ሉቃስ ምናልባትም ሐኪም ስለሆነ ይሆናል ይሄን የዘገበው። ምክንያቱም በሐኪም ተስፋ የተቆረጠው ነገር ጌታ ኢየሱስ ክርስቶስ ሊያድን ይችላል የሚል message ነው ያለው። ዛሬ ምናልባት ዶክተሮች አይሆንም፣ አይፈወስም፣ አይድንም ያሏችሁ ነገሮች ሉቃስ እዚህ ጋር ያስቀምጥልናል። ይቺም ሴት ለባለ መድኃኒት ገንዘቧን ከስራ ይላል። ምናልባትም special ዶክተሮች በዛ ጊዜ ቢኖሩ special ዶክተር ጋር ሄዳለች። ያላያት ዶክተር የለም። እቺ ሴት በዶክተሮች ብትታይ፣ አልትራሳውንድ ብትነሳ፣ የተለያዩ ነገሮች ቢደረግላትም እቺ ሴት አልዳነችም። የዳነችው ምንድን ነው? ተስፋ በተቆረጠ ጊዜ፣ ሐኪሞች ሁሉ ባቃታቸው ጊዜ ወደ ጌታ ወደ ኢየሱስ ክርስቶስ መጣች ነው የሚለው። ዛሬ የምልላችሁ እዚህ ውስጥ ያላችሁ በተለያየ መልኩ የደከማችሁ፣ ሄዳችሁ ሄዳችሁ ዞራችሁ ዞራችሁ ያልተሳካላችሁ፣ የተለያየ ቦታ ሄዳችሁ ዛብራችሁ ነገራችሁ ያልተለወጠ፣ ገንዘባችሁን አውጥታችሁ ኢትዮጵያ ሄዳችሁ ቻይና፣ ኡጋንዳ ያልሄዳችሁበት ቦታ የሌላችሁ፣ ይህን ሁሉ አድርጋችሁ ለውጥ ያላመጣችሁ፣ ምንም በህይወታችሁ ጠብ ያለሌላችሁ ሰዎች ከዚች ሴት ተማሩ። እቺ ሴት የትም አልሄደችም፣ ኢትዮጵያ አልሄደችም፣ የተለያየ ቦታ አልሄደችም፣ ለዶክተር ገንዘብ አላወጣችም። አጭር ጸሎት ነው። ኦንላይን ተክሉ ጸልይልኝ። እኔ ሁሌ የምናገረው ይሄ ነው። ፈውስን አታወሳስበው። ፈውስ የሚወሳሰብ አይደለም፣ የእምነት ጉዳይ። በእምነት የትም ቦታ ሆናችሁ እግዚአብሔርን ካመናችሁት፣ ያደርገዋል ካላችሁት፣ በየትኛውም አቅጣጫ ነገራችሁ ሊለውጥ የሚችል ጌታ ኢየሱስ ክርስቶስ አለ። ስለዚህ አሁንም ልበላችሁ፣ እዚህ ውስጥ የገባችሁ ሰዎች በተለያየ ምክንያት ነገራችሁን ጨርሳችሁ በቃ የለኝም፣ ገንዘብ የለኝም፣ ይሄን ነገር ለመስራት አልችልም፣ ገንዘቤ ሁሉ አልቋል ለምትሉ ሰዎች ያለቀን መቀጠል የሚችል የናዝሬቱ ኢየሱስ እዚህ ጋር አለ። ስለዚህ ዛሬም ባለቀው ነገራችሁ ላይ ህይወት የሚዘራ የናዝሬቱ ኢየሱስ ክርስቶስ አሁን ያልፋል። በየትኛውም ጥያቄ።